ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናል ለምትከታተሉን፣ ትላንት በምሽቱ ስፖርታዊ መረጃችን ኤሪክ ቴንሃግ በማንቸስተር ዩናይትድ 70% ይቆያሉ ብለን በስፖርታዊ መረጃችን አድርሰናችሁ ነበር። ታማኙ ምንጫችሁ የሆነው ቃል ስፖርት የዜናው ዩቲዩብ ቻናል subscribe ማድረግ እንዳትረሱ። ከ26 ሺህ በላይ subscriber አለን። ቃል ስፖርት የዜናው ቻናል ጋር ዛሬም ስትቆዩ 70% ይቆያሉ ያልናቸው ኤሪክ ቴንሃግ ዛሬ 100% ከማንቸስተር ዩናይትድ ጋር መቆየታቸው ተረጋግጧል። እነኚህን ጨምሮ በተወዳጁ እንግሊዝ ፕሪሚየር ሊግ ወቅታዊ የዝውውር መረጃዎችና እንደዚሁም በታላላቆቹ ቡድኖች ላይ በተለይም አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ፣ ቶትናም እያልን በተለምዶ top six የሚባሉት ቡድኖች ወቅታዊ የዝውውር መረጃዎችን በየክለቦቹ እናደርሳችኋለን። አርሰናል በተለይም የሚፈልገውን ተጫዋች ካጣ በኋላ እንደ ፋብሪዚዮ ሮማኖ ዘገባ መሰረት በተለይም ከመጋረጃ ጀርባ ብዙ ስራዎች በአርሰናል ቤት እየተሰሩ ነው። እናደርሳችኋለን የአርሰናልን ወቅታዊ የዝውውር መረጃዎች። ከዩናይትድ ጋር በተያያዘ ቀደም ብለን እንዳልናችሁ የኤሪክ ቴን ሃግ ቆይታን ጨምሮ በዝውውር መስኮት የነቃ ተሳትፎን ያደርጋል ተብሎ ይጠበቃል። ምን አዲስ ነገር አለ? በዝውውሩም እንደዚሁ ተጨማሪ መረጃዎችን ይዘናል። ሊቨርፑል ቤት እንሄዳለን። ሊቨርፑልን በተመሳሳይም እቅዶቹን ይፋ አድርጓል። በቀጣይ ሊቨርፑል በተለይም በ pre-season ኡ ያቀዳቸውን እቅዶች ይፋ እናደርጋለን። ከዝውውር መረጃዎቻችን በተጨማሪ ቼልሲ ደጋፊዎች አንድ የሚቃወሙት ወይም የማይፈልጉት ተጫዋች ወደ ቡድናቸው ሊመጣ ነው። ቼልሲዎች ለተቃውሞ ተነስተዋል። ይህ ተጫዋች እንዳይመጣ ምክንያቱን እናደርሳችኋለን። በተወዳጁ የእንግሊዝ ፕሪሚየር ሊግ ሌሎች ክለቦችም በዝውውር መስኮቱ እያደረጉ ያሉትን እንቅስቃሴ እንደዚሁ እናጋራችኋለን። ከፕሪሚየር ሊግ ውጪም በአውሮፓ ትልልቅ ዝውውሮች እየተካሄዱ ይገኛሉ። ያልተጠበቁ ስሞችን ካልተጠበቁ ክለቦች ጋር እየሰማን ነው። በአጠቃላይ ውድ ቤተሰቦቻችን የዝውውር መስኮቱ ላይ ትኩረት ያደረገው ስፖርታዊ መረጃዎቻችን ከዚህ በማስቀጠል ወደ እናንተ የምናደርስ ይሆናል። Like አርጉ። ቃል ስፖርት የዜናው ቻናላችን ነው። ከ26 ሺህ በላይ subscriber አለን። ቤተሰብ መሆን ካሻችሁ subscribe ማድረግ ይቻላል። ሀሳብ አስተያየት፣ በተለይም የዩናይትድ ደጋፊዎች ኤሪክ ቴንሃግ አሻጋሪ ሆኖ ዳግም ብቅ ብሏል። በዩናይትድ ቤት ያሻግራሉ ዩናይትድን? የሀሳብ መስጫ ሳጥናችን ነው፣ ክፍት ነው፣ ልታጋሩን ትችላላችሁ። ሮድሪጎ ብራዚል በቀጣይ ወደ ክብሯ ትመለሳለች ብሏል። በእርግጠኝነት የምነግራችሁ ነገር በዚህ ሰዓት የዓለም ሻምፒዮኗ አርጀንቲና ናት። የኮፓ አሜሪካው አሸናፊ አርጀንቲና ናት። ነገር ግን እኛ አቅሙም ችሎታውም ስላለን ብራዚል ወደ ክብሯ ትመለሳለች። በአሜሪካና በዓለም ዙሪያ ምርጡ ብሔራዊ ቡድን እንሆናለን ብሏል ሮድሪጎ። በተለይም በአርጀንቲና የተወሰደባቸው የበላይነትን ማስመለስ እንደሚፈልግ ተናግሯል። አርጀንቲና እንደሚታወቀው የመጨረሻው ኮፓ አሜሪካና የመጨረሻው የዓለም ዋንጫ አሸናፊ ሀገር አርጀንቲና እንደሆነች ይታወቃልና ብራዚል ወደ ክብሯ እንመልሳታለን ብሏል ሮድሪጎ። በዚህ ዓመት እንግዲህ ለዋንጫው ትልቅ ግምት ከተሰጣቸው ብሔራዊ ቡድኖች ውስጥ በኮፓ አሜሪካው ብራዚል እና አርጀንቲና እንደሆኑ ይታወቃል። ለመፋለም ዝግጁ ነን ብሏል ከሊዮኔል አንድሬስ ሜሲዮ ሀገር አርጀንቲና ጋር። ባርሴሎናዎች ትልቅ አጣብቂኝ ውስጥ ገብተዋል በጆዋ ፌሊክስ ጉዳይ። በተለይም እነሱ ማቆየት የሚፈልጉት በውሰት ቢሆንም አትሌቲኮ ማድሪዶች ግን ከዚህ ተጫዋች ዝውውር 50 ሚሊዮን ዩሮ ይፈልጋሉ ነው የተባለው። ታዲያ ችግር ውስጥ የገባው ባርሴሎና በዚህ ጉዳይ ላይ መፍትሄ ለመፈለግ ከአትሌቲኮ ማድሪድ ጋር ንግግር ለማድረግ ይቀመጣል ብሏል ሞንዶ ዲፖርቲቮ በዘገባው። 50 ሚሊዮን ዩሮን ግን የመክፈል ምንም አቅም እንደሌላቸው ነው ባርሴሎናዎች ይፋ ያደረጉት። ጄሮናም ሁለት ተጫዋቾችን እናስፈርመዋል። ሉካስ ሄርናንዴዝን እና ሌስላቭ ክሪዚችን እናስፈርመዋል። በተለይም የክሪዚች ዝውውር ሊጠለፍበት ነበረ በሌላ ክለብ፣ ነገር ግን ተጫዋቹ ታማኝነቱን አሳይቶ ለጄሮና ፊርማውን አኑሯል። ሁለቱም ተጫዋቾች ለጄሮና የመጀመሪያ ፈራሚ ሆነዋል። በዚህኛው ክረምት በላሚን ያማል ጉዳይ ላይ በጣም አነጋጋሪ መረጃ ነው የወጣው። በተለይም ስፔናዊ ድንቅ የባርሴሎና ተጫዋች የብሔራዊ መልቀቂያ ፈተና ለመውሰድ የመጨረሻ ዓመት ተማሪ መሆኑን ጠቁሞ የቤት ስራዎቹን ከመምህሬ ተቀብዬ በማገኘው የረፍት ጊዜ በጀርመን ለመስራት ይዤው ሄጃለሁ ብሏል። ወደ ጀርመን ቅዳሜ ስፔን ከክሮኤሽያ የሚኖረው ጨዋታ በተመሳሳይ ሰዓት ላይ አስተማሪያችን ትምህርት ይሰጣል በኢንተርኔት፣ ያለብኝን ሀገራዊ ኃላፊነት ተረድቶ ክፍል ባለመግባቴ እንደማይቀጣኝና ለስፔን ብሔራዊ ቡድንም በዕለቱ ግብ እንዳስቆጠር ነግሮኛል ብሏል። ላሚን ያማል እየተማረ ለስፔን ብሔራዊ ቡድን ይጫወታል። በዕለቱ ደግሞ ትምህርት ክፍለ ጊዜ የነበረው ግን አስተማሪው እንደማይቀጣው ቃል መግባቱን ነው ላሚን ያማል ትላንት በሰጠው ጋዜጣዊ መግለጫ ያስታወቀው። ወጣቱ ታዳጊው ተጫዋች ቀጣዩ ሊዮኔል ሜሲ እየተባለ ነው። በእርግጥ ፔፕ ጋርዲዮላ ብዙ ይቀሯል ብሏል።
አሁን ለስፔን ብሔራዊ ቡድንና ለባርሴሎና በጣም ቁልፉ ተጫዋች ሆኗል። ከባርሴሎናም ጋር የቀሩትን 26 ተጫዋቾች ስብስብ ተቀላቅሎ በጀርመን የአውሮፓ ዋንጫ ሀገሩን እንደሚወክል ተረጋግጧል። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ማንም የማይደርስበት አይነት ታሪኮችን እየጻፈ ይገኛል። ፖርቹጋል ትላንት ምሽት አየርላንድ ጋር ያደረገችውን የወዳጅነት ጨዋታ 3-0 ስታሸንፍ ክርስቲያኖ ሮናልዶ ሁለት ግቦችን፣ ጆዋ ፌሊክስ አንድ ቀሪ ግብ አስቆጥሯል። ፖርቹጋል የፊት መስመር ተጫዋች ሮናልዶ በተከታታይ ለ21 ዓመት ለብሔራዊ ቡድኑ ግብ ማስቆጠር የቻለ በታሪክ የመጀመሪያው ተጫዋች መሆን ችሏል። ክርስቲያኖ ሮናልዶ እንደ አውሮፓውያን አቆጣጠር ከ2004 ጀምሮ ባለፉት 21 ዓመታት በየዓመቱ ለፖርቹጋል ብሔራዊ ቡድን ግብም አስቆጥሯል። ሮናልዶ ለፖርቹጋል ብሔራዊ ቡድን ያስቆጠራቸውን ግቦች 130 ማድረስ ችሏል። ክርስቲያኖ ሮናልዶ በዘንድሮ የውድድር ዓመት ባረጋቸው 58 ጨዋታዎች 57 ግቦች እንደዚሁ በአጠቃላይ ማስቆጠር ችሏል። 2024 ብቻን ከገባ ነጥለን ካየነው ደግሞ 21 ጨዋታን ያደረገው 2024 የፈረንጆቹ ዓመት ከገባ በእነኚህ 21 ጨዋታዎች ክርስቲያኖ ሮናልዶ 22 ግቦችን አስቆጥሯል። 39 ዓመቱ ነው። በአጠቃላይ ክርስቲያኖ ሮናልዶ በፖርቹጋል መለያ 130 international ግቦች፣ በአጠቃላይ በእግር ኳስ ሕይወቱ ደግሞ 895ኛ ግቡ ላይ ደርሷል። በስፖርቲንግ፣ ማንቸስተር ዩናይትድ፣ ሪያል ማድሪድ፣ ዩቬንቱስ፣ አልናስር እና ፖርቹጋል በድምሩ የተገኙ 895 ግቦች አሉት። ለ1000 ግብ 105 ግቦች ናቸው የሚቀሩትና አሁን በአውሮፓ ዋንጫ ይጫወታል። ለሀገሩ ምን ያህል ግብ ያስቆጠራል የሚለው ይጠበቃል። ከዛ ተመልሶ ለአልናስር በትንሹ 2 ዓመታትን ይጫወታል። ክርስቲያኖ ሮናልዶ እነኚህ 105 ግቦችን ያገኛቸዋል ወይ? በታሪክስ 1000 ግቦችን ያስቆጥራል ወይ? በቀጣይ የሚጠበቅ ነው። የክርስቲያኖ ሮናልዶ ጉዞ ግን በጣም አስገራሚ ነው። በ international ደረጃ ለሀገሩ 130 ግቦችን ሲያስቆጥር ከክርስቲያኖ ሮናልዶ ቀጥሎ አሊ ዳይ ኢራናዊ ተጫዋች ለረጅም ዓመታት በብቸኝነት ሲመራው ነበር በ109 ግቦች፣ እሱን አልፎታል። አሁን 130 ደርሷል። ሊዮኔል አንድሬስ ሜሲ ለአርጀንቲና ብሔራዊ ቡድን 106 ግቦችን አስቆጥሯል። ምናልባትም ሊዮኔል ሜሲ በቀጣይ በሚደረጉት የኮፓ አሜሪካ ውድድሮች ላይ ሶስት እና ከዛ በላይ ግቦችን ካስቆጠረ አሊ ዳይን ወይ ይስተካከለዋል ወይ ይበልጠዋል ማለት ነው። የክርስቲያኖ ሮናልዶ ግን የሚደረስበት አይመስልም። ከክርስቲያኖ ሮናልዶ አንደኛ፣ አሊ ዳይ ሁለተኛ፣ ሊዮኔል ሜሲ ሶስተኛ፣ ቼትሪ የተባለ የኢንዲያን ተጫዋች 93 ግብ አለው። ዳሂር የተባለ ደግሞ የማሌዥያ ተጫዋች 89፣ ፑሽካሽ ለሃንጋሪም ለስፔንም ተጫውቷል፣ 84 አሉት። የክርስቲያኖ ሮናልዶ እጅግ በጣም የራቀ ነው። ክርስቲያኖ ሮናልዶ እነኚህን 130 ግቦች ለፖርቹጋል ብሔራዊ ቡድን ሲያስቆጥር 73ቱን በሚጫወትበት ቋሚ እግሩ ወይም በቀኝ እግሩ ሲያስቆጥር 29ኙን ግቦች በግራ እግሩ፣ 28ቱን ግቦች ደግሞ በግንባሩ ነው ገጭቶ ማስቆጠር የቻለው። ሜዳ ላይ ከነበሩትም ተጫዋቾች እጅግ እጅግ በጣም ከፍተኛ የሚባለው rating ነው ለሮናልዶ የተሰጠውና የሮናልዶ ሚና ትላንትና እጅግ በጣም ልዩ ነበረ። ጨዋታውም ላይ ከነበሩ ተጫዋቾች 9.2 rating አግኝቷል። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ማለት ነው። የሮናልዶን የእግር ኳስ ሕይወት ግን እንዴት አገኛችሁት? በተለይም የመጨረሻዎቹ ዓመታት እንደ ወይን እየጣፈጡ የመጡ ይመስላሉ። 1000ኛውን ግብ ያስቆጥራሉ ወይ? የእናንተን ምልከታ ልታደርሱ ትችላላችሁ። ሉዊስ አልቤርቶ የኳታሩን አልዱሃይል ከጣሊያኑ ላዚዮ በትላንትናው ዕለት መቀላቀሉ ይፋ ተደርጓል። ላዚዮ ከተጫዋቹ ዝውውር ወደ 11 ሚሊዮን ዩሮና እየታየ የሚጨመር ክፍያ ይቀበላል። ሊቨርፑል 20% ከዚህ ድርሻ ላይ እንዳለው ይታወቃል። ፌነርባቼም በአዲሱ አሰልጣኝ ዮሴ ሞሪኒዮ እየተመራ በርከት ያሉ ዝውውሮችን በክረምት ያደርጋል ተብሎ ይጠበቃል። ከነኚህ ዝውውሮች ውስጥ አንደኛው ደግሞ ሳዲዮ ማኔ ይሆናል ተብሎ ነው የሚጠበቀው። አዲሱ የሆዜ ሞሪኒዮ ክለብ ፌነርባቼ የሳውዲውን ክለብ አልናስር ተጫዋች ሳዲዮ ማኔ ፈላጊ ሆኖ ብቅ ብሏል። ሆኖም ተጫዋቹ በአልናስር ቤት መቆየት ይፈልጋል። አልናስሮች ደግሞ ጠቀም ያለ ገንዘብ ካገኙ ተጫዋቹ እንደዚሁ የመሸጥ ፍላጎት አላቸው እየተባለ ነው። በክረምቱ ሌላኛው ዝውውር ይሆናል ተብሎ ነው የሚጠበቀው። የጣሊያን ሴሪዮ ክለብ ኢንተር ሚላን የመሃል ሜዳ ተጫዋች ኒኮሎ ባሬላ ኮንትራቱን ለተጨማሪ ዓመታት ማራዘሙ ይፋ ተደርጓል። የ7 ዓመቱ የመሃል ሜዳ ተጫዋች ኒኮሎ ባሬላ በኢንተር ሚላን ቤት ለተጨማሪ 5 ዓመታት መቆየት የሚያስችለውን አዲስ ኮንትራት ነው የተፈራረመው። ጣሊያናዊ ተጫዋች ኒኮሎ ባሬላ በአዲሱ ኮንትራት በዓመት 7 ሚሊዮን ዩሮ የሚደርስ ክፍያም ከኢንተር ሚላን ይጠበቃል። ከሱ ቀጥሎ ላውታሮ ማርቲኔዝ ይፋ ይደረጋል። ከዛ ደግሞ ኢንዛጊ ኮንትራት ይፋ ይደረጋል ተብሎ ይጠበቃል። በኢንተር ሚላን ቤት ኢንተር ሚላን የባለፈው የተጠናቀቀ የውድድር ዓመት የስኩዴቶ ባለክብር እንደነበሩ ይታወቃል። ሪያል ማድሪድ ፌርላንድ ሜንዲን ክለቡ እንዲለቅ ፈቃድ ሰጥቶታል ተብሏል። ሪል ቮይስ በወጣው መረጃ መሰረት ሪያል ማድሪዶች የአልፎንሶ ዴቪዝን ፊርማ ይፈልጋሉ። አስቀድመው ግን ፌርላንድ ሜንዲ ክለቡን ወደ ፈለገው ክለብ ለቆ እንዲሄድ ፍቃድ ሰጥተውታል ነው የተባለው። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ከ26 ሺህ በላይ subscriber አለን። ቤተሰብ መሆን ካሻችሁ subscribe ማድረግ ይቻላል። የተወዳጁን የእንግሊዝ ፕሪምየር ሊግ አጠር አጠር ያሉ ስፖርታዊ መረጃዎች ደግሞ ከዚህ በማስቀጠል እናደርሳችሁ። መልካም ቆይታ። በድጋሜ ፕሪምየር ሊጉ በተጠናቀቀ የውድድር ዓመት 30 ሚሊዮን ዩሮ ወጪ ያደርጓል። ታዲያ ተወዳጁ የእንግሊዝ ፕሪምየር ሊግ በማንቸስተር ሲቲ አሸናፊነት ሲጠናቀቅ የሁላ ገንዘብ ያወጣው ደግሞ ለሕግ ጉዳዮችና ለጠበቆች እንደሆነም ተናግሯል። ይህ የጠበቆች ወጪ የሆነው ደግሞ በተለይም በተጠናቀቀ የውድድር ዓመት በ Financial Fair Play ምክንያት ቅጣት ለጣለባቸው ክለቦች ምርመራና ክስ ሂደቱን የሚሰሩ ጠበቆች ነው ይህንን ገንዘብ ያወጣው። ኖቲንግሃም ፎረስት እና ኤቨርተን እንደቀጣ ይታወቃል። በቀጣይ ደግሞ እንደ ማንቸስተር ሲቲ ያሉ ትልቅ ክለቦች ላይ ቅጣት ይጥላል ተብሎ ነው የሚጠበቀው። ስድስት ክለቦችንም እንዳስጠነቀቀ ይታወቃል። ፕሪሚየር ሊጉ ለአጠቃላይ ለሕግ ጉዳዮች 30 ሚሊዮን ዩሮ ባለፈው season አውጥቷል። ኤብሪቼ ኢዜን በማስፈረም ሂደት ላይ ቶትናም ሆትስፐርሶች ወደፊት መጥተዋል። በተለይም በክሪስታል ፓላስ ቤት በጣም አስደናቂ የሚባል ጊዜን እያሳለፉ የሚገኙ ተጫዋቾች አንደኛው ኤቤሬቺ ኢዜ ነው። ይህንን የክንፍ መስመር ተጫዋች ታዲያ በአንጌል ፖስቴኮግሉ ለሚመራው ቶትናም ሆትስፐርስ የእቅዱ አካል አድርጎታል ተብሏል። ይህ ተጫዋች ለረጅም ጊዜ ስሙ ማንቸስተር ዩናይትድ፣ ሊቨርፑልን የመሳሰሉ ክለቦች ጋር በስፋት ቢያያዝም እንደ ፉትቦል ኢንሳይደር ዘገባ ከሆነ ቶትናም ሆትስፐርሶች አጥብቀው ፈልገውታል ተብሏል። በዌስትሃም ዩናይትድ በኩል ዛሬ አንድ ዝውውር ይፋ ይደረጋል። በዛሬው ዕለት ይፋ የሚደረገው ደግሞ የሉዊስ ጌሌርሞ ጉዳይ ነው። ሉዊስ ጌሌርሞ በትላንትናው ዕለት የሕክምና ምርመራውን ካጠናቀቀ በኋላ በ23 ሚሊዮን ዩሮ እንደዚሁም እየታየ የሚጨመር 7 ሚሊዮን ዩሮ በሚከፈል ክፍያ ዌስትሃም ዩናይትድ እንደተቀላቀለና እስከ 2029 ኮንትራቱን እንደፈረመ ነግረናቸዋል። በዛሬው ዕለት ዌስትሃም ዩናይትድ በይፋ ያስተዋውቃል ተብሎ ይጠበቃል። ከኤንድሪክ ወደ ሪያል ማድሪድ መሄድ፣ ኤስታቪዮ ቼልሲ መሄድ በኋላ ፓልሜራስ ሶስተኛውን ተጫዋቻቸው ሉዊስ ጌሌርሞን ለዌስትሃም ዩናይትድ አሳልፈው መስጠታቸው እንደዚሁ እርግጥ ሆኗል። የቼልሲን ጉዳይ ካነሳን የቼልሲ ደጋፊዎች ምናልባትም ቅር የሚሰኙበት ዝውውር ሊፈጸም ይችላል እየተባለ ነው። ቼልሲ ኮሎምቢያውን አጥቂ ጆን ዱራን ለማስፈረም ይፈልጋሉ ተብሏል። አስቶን ቪላ ከዚህ ዝውውር 40 ሚሊየን ዩሮ ይፈልጋል። በተጨማሪም በዚህ ዝውውር ውስጥ እንግዲህ ኮነር ጋላገርን የመለወጥ ሂደት እንዲኖር በአስቶን ቪላ በኩል ይፈለጋል የተባለው፣ ነገር ግን ቼልሲዎች ይህንን ነገር ላይፈቅዱ ይችላሉ ተብሏል። ኮነር ጋላገርን በቼልሲ መቆየትን ቅድሚያ መስጠቱን ተከትሎ ምናልባትም ቼልሲን የሚለቅ ከሆነ ሌላ የተሻለ ክለብ ይፈልጋል እየተባለ ነው። እናም አስቶን ቪላዎች ምናልባትም 40 ሚሊዮን ዩሮ ብቻ ሊቀበሉ ይችላሉ እየተባለ ነው ዝውውሩ የሚሳካ ከሆነ። ግን በቼልሲ ቤት ይህ አጥቂ የሚመጣበት ዋና ምክንያት ኒኮላስ ጃክሰንን እንዲያግዘው እና የእሱ ሁለተኛ እንዲሆን የተፈለገው። ግን ጆን ዱራን የአስቶን ቪላው ተጫዋች በኡናይ ኤምሬ እቅድ ውስጥ የለም። በተለይም በ2023 የአስቶን ቪላን ከተቀላቀለ ወዲህ በሊጉ ቋሚ አሰላለፍ መሰለፍ የቻለው ሶስት ጊዜ ብቻ ነው። ታዲያ በ23 ጨዋታ ሶስት የመሰለፍ እድል የተሰጠው ተጫዋች እንዴት ለቼልሲ ያውም በ40 ሚሊዮን ዩሮ ይፈረማል በሚል በርካታ የቼልሲ ደጋፊዎች በማህበራዊ ትስስር ገጽ ይህ ተጫዋች ተገቢ አይደለም ለቼልሲ እያሉ ነው። በተለይም ዱራን ማደግ የሚችል ተጫዋች ሊሆን ይችላል፣ ግን በደንብ ራሱን ያላሳየና ኡናይ ኤምሬንም ጭምር አቅሙን ያላሳየ ተጫዋች ነውና ወደ ቼልሲ በዚህ ሰዓት መምጣቱ ፍላጎት የለም ተብሏል በቼልሲ ደጋፊዎች ዘንድ። ነገር ግን አስቶን ቪላዎች በቼልሲ ራዳር ውስጥ ያለውን ጆን ዱራንን 40 ሚሊዮን ዩሮ ይፈልጉበታል ተብሏል። ሌላኛው አዲሱ አሰልጣኝ ኤንዞ ማሬስካ የፖርቶን ኮከብ ፔፔን ማስፈረም እንደዚሁ ይፈልጋሉ ተብሏል። በእሳቸው ስር የመጀመሪያው ፈራሚ የሆነው ቶሲን አዳራባዮ በነፃ እንደነበረ ይታወቃል። ሌላኛው ፈራሚ እንዲሆን የሚፈለገው ደግሞ በእሳቸው ዘንድ ኤንዞ ማሬስካ ማለት ነው የፖርቶ ኮከብ ፔፔን ነው ተብሏል። ሌላኛው ሊቨርፑል ቤት ከሄድን በተለይም የሊቨርፑሉ ተጫዋች ኮነር ብራድሊ ትላንትና ለሰሜን አየርላንድ ባረጋቸው ጨዋታዎች ግብ አስቆጥሯል። በአጠቃላይም ሶስት ጨዋታዎች ሶስት ግቦችን አስቆጥሯል። ትላንት ምሽት ደግሞ ሁለት ግቦችን ያስቆጠረ ኮነር ብራድሊ በተለይም የአሰልጣኝ የርገን ክሎፕ የፍሬ ውጤት የሆነ ልጅ ነው በሊቨርፑል ቤት። ይህንን ተጫዋች ሊቨርፑልውያን ወደ ቋሚ አሰላለፍ ያመጡት በተለይም ከውሰት ከነበረበት የትሬንት አሌክሳንደር አርኖልድና የሮበርትሰን መጎዳት ተጫዋቹ ወደ ሊቨርፑል ቤት እንዲመጣ እና ራሱን በደንብ እንዲያሳይ አድርጎታል። አሁንም በብሔራዊ ቡድኑ የነቃ ተሳትፎን እያደረገ ይገኛል። ለሰሜን አየርላንድ ባረጋቸው ያለፉት ሶስት ጨዋታዎችም ሶስት ግቦችን አስቆጥሯል። በቀጣይ በአርኔ ስሎት ቡድን ውስጥም ዋና ሚና ይሰጠዋል ተብሎ ነው የሚጠበቀው። እሱም በትላንት ምሽት ስፖርታዊ መረጃችን እንዳደረስናችሁ ከአርኔ ስሎት ጋር ለመስራት ዝግጁ ነኝ፣ በአዲስ መንፈስ በአዲስ ድባብ ቡድን እናገለግላለን። አርኔ ስሎትም ሊቨርፑል እንደሚቀይሩ ታምናለህ ያለው ኮነር ብራድሊ ከአሰልጣኙም ጋር ለመስራት መጓጓቱን ገልጸንላችሁ ነበር። ትላንት ምሽት ለሀገሩ ሁለት በጣም አስደናቂ ግቦችን አስቆጠረ። ሊቨርፑል በቅድመ ውድድር ዘመን ያቀዳቸው እቅዶች ነበሩ። አንደኛው በተለይም በአሜሪካ የቅድመ ውድድር ዝግጅት ማድረግ ነው። ከዛ በኋላ ግን አዲስ የተቀላቀሉትን የክለቡን ተጫዋቾችና እንደዚሁም አዲሱን አሰልጣኝ ኤንዞ ማሬስካን በክለቡ ይፋ ለማድረግና አዲሱን ስቴዲየማቸውን በዛውም ለማስጎብኘት ለአዲስ መጪዎቹ ሊቨርፑል በአንፊልድ ጨዋታ እንደሚያደርግ እቅድ ይዟል። ከየትኛው ቡድን ጋር ጨዋታ እንደሚያደርግ ግን እስካሁን ይፋ አልተደረገም። ነገር ግን ሊቨርፑል በአንፊልድ ሮድ ስቴዲየም የወዳጅነት ጨዋታን በተለይም ከአሜሪካ መልስ እንደሚያደርግና አዲሱ አሰልጣኝ አርኔ ስሎትን ጨምሮ በክረምት የሚያመጧቸውን ተጫዋቾች ለደጋፊዎች ይፋ የሚያደርጉበትን እቅድ መያዛቸው ነው እንደዚሁ ይፋ የተደረገው። በማንቸስተር ዩናይትድ በኩል ጄደን ሳንቾን የመልቀቅ ልዩ ፍላጎት እንዳላቸው ነግረናችሁ ነበር። በተለይም የትኛውም አሰልጣኝ ቢሆን ይህን ተጫዋች መልቀቃቸው አይቀርም ብለናችሁ ነበር። በእርግጥ አሁን ኤሪክ ቴንሃግ ስለመጡ ሌላ ስብሰባ የሚያስፈልገው ጉዳይ ሆኗል፣ የጄደን ሳንቾ ጉዳይ በራሱ። ታዲያ ጄደን ሳንቾን 40 ሚሊዮን ዩሮ ይፈልጋል የተባለው ማንቸስተር ዩናይትድ የመጀመሪያ ፈላጊው ቦሩሲያ ዶርትመንድ እንደሆነ ይታወቃል። አሁን ላይ ግን የጣሊያኑ ክለብ ዩቬንቱስ ይህን ተጫዋች ማግኘት በሚቻልበት መንገድ ላይ እንግዲህ ዩናይትድን ለማነጋገር ዝግጁ ናቸው ተብሏል። ዩቬንቱሶች በተለይም ፍሬድሪኮ ኬዛን በዚህ ክረምት የመልቀቅ እቅድ አላቸውና ይህንን ተጫዋች የእሱ ምትክ ማድረግ ይፈልጋሉ ተብሏል። ጀደን ሳንቾ እስካሁን ውሳኔ ያልተወሰነበት የማንቸስተር ዩናይትድ ተጫዋች እንደሆነ ይታወቃል። ነገር ግን ኤሪክ ቴንሃግ በዩናይትድ መቆየታቸው ስለተረጋገጠ በተለይም እሳቸው ይቅርታ ይጠይቀኝና ወደ ሜዳ ይመለሳል ባሉት መሰረት ተጫዋቹ ይቅርታ ይጠይቃል፣ አሊያስ ማንቸስተር ዩናይትድ ሰዎች በራሳቸው ክለቡ እንዲለቅ ያደርጉታል የሚለው የሚጠበቅ ሆኖ ሳለ ከለቀቀ ግን 40 ሚሊዮን ዩሮ ይፈልጋል። እስካሁን ባሉት መረጃዎች ዩናይትድ ተጫዋቹን የመልቀቅ ፍላጎት ነው ያላቸው። ዩቬንቱስ እና ቦሩሲያ ዶርትመንድ ደግሞ ተጫዋቹን ፈላጊ ሆነው ብቅ ያሉ ናቸው። ዴሊ ሜል ዘገባውን ይዞት ወጥቷል። ሌላኛው ብሩኖ ፈርናንዴስ ትላንት ምሽት ለጆዋ ፌሊክስ assist አደረገ። በአጠቃላይ በዚህ ውድድር ዓመት ለማንቸስተር ዩናይትድ እና ለፖርቹጋል ብሔራዊ ቡድን በሁሉም ውድድሮች ባረጋቸው ጨዋታዎች 23 ጎሎችንና 20 assist ኦችን በአጠቃላይ ባረጋቸው ጨዋታዎች 43ኛ የግብ አስተዋጽኦን ማበርከት ችሏል። ማንቸስተር ዩናይትድ እንዴት ያለ ቁልፍ ተጫዋች እንዳለው ማሳያ ነው። በሀገሩም በማንቸስተር ዩናይትድም የሚያደርገውን እንቅስቃሴና የግብ አስተዋጽኦ ከተመለከትን በሚቀጥለውም season በኤሪክ ቴንሃግ ቡድን ውስጥ ቁልፍ ሚና ይኖራቸዋል ተብሎ የሚጠበቀው ተጫዋች ነው። ሌላ ማንቸስተር ዩናይትድ የሚፈልገው ተጫዋች የቤኔፊካው ጆዋ ኔቬስ በክለቡ ቤኔፊካ የቀረበለትን አዲስ ኮንትራት እንደማይፈርም ይፋ አድርጓል። ተጫዋቹ በማንቸስተር ዩናይትድ ይፈለጋል። ዩናይትድ የመጀመሪያ ዙር ጥያቄ 51 ሚሊዮን ዩሮ ውድቅ ከተደረገበት በኋላ የተሻሻለ እስከ 90 ሚሊዮን ዩሮ የሚቀርብ የዝውውር ሂሳብ ለክለቡ ቤኔፊካ ለማቅረብ እንግዲህ ማቀዱን ነግረናችሁ ነበረ። ተጫዋቹ ታዲያ አሁን ወደ ፖርቹጋል በወጡ መረጃዎች ቤኔፊካ ኮንትራቱን የማራዘም ጥያቄ ቢያቀርብለትም ተጫዋቹ ግን ፈቃደኛ ሳይሆን ቀርቷል። በተለይም በትልቅ መድረክ ራሱን ማግኘት ይፈልጋል። የዩናይትድ የረጅም ጊዜ ኢላማ ነው። ከባለፈው ክረምት ጀምሮ ማንቸስተር ዩናይትዶች ይህን ተጫዋች ሲከታተሉት እንደነበረ ይታወቃል። ብሩኖ ፈርናንዴዝም በዚህ ጉዳይ ላይ በአንድ ወቅት ሀሳቡን ሰጥቶ ነበር ለዩናይትድ የሚመጥን ተጫዋች ብሎ። እንደዚሁም የወቅቱ የፖርቹጋል ብሔራዊ ቡድን አሰልጣኝ ራሳቸው በማንቸስተር ዩናይትድ ቡድን ውስጥ 100% መጫወት የሚችል ተጫዋች ነው ብለውት ነበረ ጆዋ ኔቬስን። ታዲያ ቤኔፊካ የቀረበለትን ኮንትራት ውድቅ ማድረጉ ምናልባትም ተጫዋቹ ከቤኔፊካ ለመውጣት ፍላጎት እንዳለው ማሳያ ነው። በእርግጥ ይህ ተጫዋች ከማንቸስተር ዩናይትድ በተጨማሪ በማይክል አርቴታው ቡድን አርሰናልም እንደዚሁ በጥብቅ ከሚፈለጉት ተጫዋቾች እንደዚሁም በቅርብ ጊዜያት ከሊቨርፑልም ጋር ስሙ ሲያያዝ እንደነበረ ይታወቃል። ጆዋ ኔቬስ ቀጣይ መዳረሻ ይጠበቃል። ዩናይትድ ግን ዋና ፈላጊ ነው።
በቤኔፊካም ኮንትራቱን እንደማያድስ ታውቋል። ትላንት ምሽት የሰማነው ትልቁ ዜና በዩናይትድ ቤት የኤሪክ ቴንሃግ በሚቀጥለው የውድድር ዓመት የማንቸስተር ዩናይትድ አሰልጣኝ ሆኖ መቀጠልን ነው። ያም ብቻ አይደለም፣ ኮንትራታቸውንም ጭምር የማደስ ድርድሮች እየተካሄዱ ነው። መረጃውን እናደርሳችሁ። በዩናይትድ ቤት ይቆያሉ ኤሪክ ቴንሃግ ለሚቀጥለውም ዓመት። ማንቸስተር ዩናይትድ ካደረገው የድህረ ውድድር ዓመት ግምገማና ከበርካታ አሰልጣኞች ድርድር በኋላ አሰልጣኝ ኤሪክ ቴንሃግ በክለቡ እንዲቀጥሉ ከውሳኔ መድረሱ ተዘግቧል። በሚቀጥለው ዓመት ውላቸው የሚጠናቀቀው አሰልጣኝ ኤሪክ ቴንሃግ በበኩላቸው የክለቡን ውሳኔ መቀበላቸውና በኃላፊነት ለመቀጠል መስማማታቸው ተነግሯል። በተጨማሪ ማንቸስተር ዩናይትድ የአሰልጣኝ ኤሪክ ቴንሃግ ኮንትራት ለተጨማሪ ዓመት ለማራዘም በትላንትናው ዕለት በዛው ንግግር ለመጀመር እቅድ መያዛቸው ተገልጿል። ዩናይትድ በተለይም ስማቸው በስፋት ማውሪሲዮ ፖቼቲኖ፣ ሮቤርቶ ዲዘርቢን ጨምሮ እነ ማሲሚሊያኖ አሌግሪም ጭምር ራሳቸውን አዘጋጅተው ነበር። ከምንም በላይ ግን ቶማስ ቱሄልን ፈልገውት ነበር። ድርድሩ አልተሳካም ከቶማስ ቱሄል ጋር የተደረገው። በስተመጨረሻ ማንቸስተር ዩናይትዶች ለአራት የፍጻሜ ጨዋታ ያበቃቸውን ሶስቱን ከማንቸስተር ሲቲ ጋር የሚያደርግ፣ በአንዱ የተሸነፈ አንዱን ያሸነፈ፣ ቀጣዩን በኮሚኒቲ ሽልድ በፕሪሚየር ሊጉ መጀመሪያ አንድ ሳምንት የሚያደርገውንና አንድ የካራባኦ ካፕ ባለድል ያደረጋቸውን ኤሪክ ቴንሃግን ለአንድ ዓመት እንደሚያቆዩትና ለተጨማሪ ዓመት ለማቆየት ደግሞ ድርድር ለማድረግ ዝግጁ መሆናቸው ታውቋል። የማንቸስተር ዩናይትድ ደጋፊዎች ግን ኤሪክ ቴንሃግ በማንቸስተር ዩናይትድ ቆይታቸው ተረጋግጧል። 50% ነበር የዚህ አሰልጣኝ ቆይታ። ምክንያቱም ከሌሎች አሰልጣኞች ጋር የሚደረገው ድርድር ቢሳካ ኖሮ ቴንሃግ እንደማይቀጥል ግልጽ ነበር። ፍላጎታችሁ ቴንሃግ ነበረ ወይንስ ሌላ አሰልጣኝ? የሀሳብ መስጫ ሳጥናችን ላይ ያጋሩ። ቴንሃግ ከሆነ ግን ምን ያህል ነው እምነታችሁ በኤሪክ ቴንሃግ ላይ? በሚቀጥለው የውድድር ዓመት ቡድኑን ከካራባኦ ካፕና ከኤፍኤ ካፕ ዋንጫ በዘለለ የፕሪሚየር ሊግ ዋንጫ ለማንሳት ተፎካካሪ ቡድን ያደርገዋል ወይ? ቀጣይስ የውድድር ዓመት የአውሮፓ ሻምፒዮንስ ሊግ ትኬትን በቀጥታ ደረጃውን ይዞ አጠናቆ ይፈጽማሉ የሚለው ነገር ይጠበቃል። ዘንድሮ የዩሮፓ ሊግ የተቀላቀለው ማንቸስተር ሲቲን በኤፍኤ ካፕ አሸንፎ እንደሆነ ይታወቃልና በሚቀጥለው የውድድር ዓመት ኤሪክ ቴንሃግ ያሳኩታል ወይ? በቀጣይ በማንቸስተር ዩናይትድ በኩል ከአሰልጣኙ ጋር በምን አይነት መንገድ ለመቀጠል ተስማሙ የሚለው ነገር ደግሞ ብዙ ዝርዝር ጉዳዮች ይፋ ይደረጉበታል ተብሎ ይጠበቃል። ቀደም ብለን ህገ ደንቦቹን ነግረናችሁ ነበር። ኤሪክ ቴንሃግ አምስት ተጫዋች ከታችኛው ቡድን የማሳደግ ግዴታ አለባቸው። እንደዚሁም ደግሞ የሚያመጧቸው ተጫዋቾች ከ25 ዓመት በታች፣ ሁለተኛና ሶስተኛ ነገር ደግሞ የተቀመጠላቸው በተለይም የትኛውንም ተጫዋች ማስፈረም ከፈለጉ የሜዳ ክፍሉን ይናገራሉ። ከዛ በኋላ ክለቡ ለሜዳ ክፍሉ የሚመጥኑ ሶስት ተጫዋቾችን ሲያቀርብላቸው ከነኛ ሶስቱ እሳቸው የሚፈልጉትን ወደ ቡድኑ እንዲመጣ ይደረጋል። ብዙ ህገ ደንቦች አሉት። ብዙ ዝርዝር ሀሳቦችም አሉት። የኤሪክ ቴንሃግ በማንቸስተር ዩናይትድ መቆየት በትንታኔው የቃል ስፖርት ሁለተኛው ቻናላችን ላይ በስፋት የምንመለከተው ይሆናል ይህንን ጉዳይ። ታዲያ ኤሪክ ቴንሃግን የቆየው ማንቸስተር ዩናይትድ ግን ሌላኛውን አሰልጣኝ ሊለቅ ነው። በተለይም ቤን ማካርቲ የማንቸስተር ዩናይትድ እንግዲህ መልቀቂያው በሩ ላይ ቆሟል ነው የተባለው። የፊት አጥቂዎች አሰልጣኝ የሆነው ማካርቲ ማንቸስተር ዩናይትድን መልቀቁ ከተረጋገጠ ቀጣይ መዳረሻው ደግሞ ወደ አሜሪካ ሜጀር ሊግ ሶከር በማቅናት በይፋ አሰልጣኝ ይሆናል ተብሎ ነው የሚጠበቀው። ኤሪክ ቴንሃግን የቆየው ማንቸስተር ዩናይትድ ቤን ማካርቲን ግን ሊለቃቸው ተቃርበዋል። ከዝውውር ጋር በተያያዘ ማንቸስተር ዩናይትዶች በተለይም የአታላንታውን የክንፍ አጥቂ ኤድሞል ሉክማንን መመልከት ጀምሯል። ከ21 እስከ 25 ሚሊዮን ዩሮ በአታላንታ የተለጠፈበት ነው። ካስታወሳችሁ ኤድሞል ሉክማን በኤሮፕ ሊግ የፍጻሜ ጨዋታ አታላንታ በዚህ ውድድር ዓመት ብቸኛው ተሸናፊ ሲሆን በፍጻሜ ጨዋታ እሱ ደግሞ የአታላንታን ሶስት ግቦች ባየር ሌቨርኩሰን ላይ ያስቆጥሯል። ባየር ሌቨርኩሰን በዚህ ውድድር ዓመት ብቸኛ የተሸነፈው ጨዋታ የአታላንታው ጨዋታ ነበረ። በወቅቱም የፍጻሜ ጨዋታ ስለነበረ አታላንታ 3-0 በኤድሞል ሉክማን ግብ አሸንፎ የኤሮፕ ሊግ ባለክብር እንደሆነ ይታወቃልና ይህ የፊት መስመር አጥቂ ተጫዋች በዩናይትድ ራዳር ውስጥ ገብቷል ተብሏል። ዩናይትዶች ከዚህም በተጨማሪ ሶስት እጩዎች አሏቸው። በተለይም ኢቫን ቶኒ፣ ጆናታን ዴቪድ አለ። እንደዚሁም ደግሞ ጆሹዋ ዜርኪዝ ለረጅም ጊዜ ሲከታተሉት የነበረው ተጫዋች አለና ESPN ይዞት በወጣው መረጃ መሰረት ማንቸስተር ዩናይትድ ሌላ በክረምቱ ሊያመጧቸው በእቅዳቸው ውስጥ ያካተቷቸው ሶስት የፊት መስመር አጥቂዎች ኢቫን ቶኒ፣ ጆናታን ዴቪስ እና ጆሹዋ ዜርኪዝ ናቸው ተብሏል። ከነኚህ ተጫዋቾች ጋር ግን በማስፈረም ሂደት ላይ በተለይም እነ ዜርኪዝ ወደ 34 ሚሊዮን ዩሮ ተለጥፎባቸዋል። ቀጣዩ የኤሲ ሚላንም ተጫዋች ሊሆኑ ይችላሉ የሚሉ መረጃዎች በስፋት እየወጡ ነበረ። ዩናይትድ እና አርሰናል ግን በእነኚህ ዝውውሮች ውስጥ አሉ ነው የተባለው።
ከነኚህ አጥቂዎች ግን ለዩናይትድ የትኛው ሊመጥን ይችላል? አሊያስ የክንፍ አጥቂን ማምጣት ይሻላል ንጹህ የ9 ቁጥር አጥቂ ከማምጣት? የዩናይትድ ደጋፊዎች ምልከታችሁ ልታጋሩን ትችላላችሁ። ኦስሜን ዋጋው በዚህ ክረምት የትኛውም ክለብ የሚደፍር ሆኖ እንዳልተገኘ ጠቅሶ በተለይም አርሰናል ይዞት በወጣው መረጃ መሰረት አርሰናል ይህንን ተጫዋች በክረምት ወደ ቡድኑ ያመጣውም ብሏል። ምናልባትም ቪክተር ኦስሜን እና አሌክሳንደር አይሳክን አርሰናል በሚቀጥለው የክረምት የዝውውር መስኮት ወቅታዊ ብቃታቸውን ባገናዘበ መልኩና የዝውውር ሂሳባቸውን እንግዲህ ባገናዘበ መልኩ ለማምጣት ጥረት ያደርጋል እንጂ አሌክሳንደር አይሳክንም ቪክተር ኦስሜንንም በዚህኛው የዝውውር መስኮት የማምጣት ምንም እቅድ የላቸውም ተብሏል። ነገር ግን ዘንድሮ የ9 ቁጥር አጥቂ ፊርማ የመኖሩ እድሉን በጣም ጠባብ ነው እየተባለ ነው። በተለይም በዜርኪስ ጉዳይ ላይ በራሱ አርሰናል አንድ የቸገረው ነገር አለ ተብሏል። ተጫዋቹ ወደ 34 ሚሊዮን ዩሮ አካባቢ በቦሎኛ ተቀምጦበታል። ከዛም በተጨማሪ ደግሞ ወኪሉ 15 ሚሊዮን ዩሮ ኮሚሽን ማግኘት ይፈልጋል ከዚህ ዝውውር። ይህም እንግዲህ አጠቃላይ የዝውውር ሂሳቡን ወደ 50 ሚሊዮን ዩሮ ሊያስጠጋው ይችላልና የአርሰናል የዝውውር አካል ነው ቢባልም ጆሹዋ ዜርኪዝን ማምጣት በራሱ ለአርሰናል ሌላ ፈተና ሆኖበታል የተባለው። ዊሊያም ሳሊባ የአርሰናሉ በጣም አስደናቂ ተጫዋች፣ እኔ መሸነፍን እጠላለሁ፣ እውነተኛ ተፎካካሪና የአሸናፊ መንፈስ በውስጤ እንዳለ ይሰማኛል ብሏል። የራሴ ግቦች አሉኝ፣ ፕሮፌሽናል መሆንና ለፈረንሳይ ብሔራዊ ቡድን ቋሚ አሰላለፍ ውስጥ በመካተት በምርጥ ብቃቴ ላይ መጫወት እፈልጋለሁ። ራሴን እየገነባው ያለውበትም ሁኔታ በዓለም ላይ ካሉ ምርጥ ተከላካዮች አንዱ እንደሆነ ያደርገኛል ሲል ተደምጧል። በፈረንሳይ ብሔራዊ ቡድን ውስጥ የሊቨርፑሉ ኮናቴ እና እንደዚሁም ደግሞ የባየር ሙኒኩ ኡፓሜካኖ በቋሚ 11 ውስጥ ተካተው የፈረንሳይ ብሔራዊ ቡድን በጀርመን የአውሮፓ ዋንጫ ቋሚ እንደሚሆኑ ከተረጋገጠ በኋላ ዊሊያም ሳሊባ ተጠባባቂ ይሆናል። ነገር ግን ይህ ተጫዋች እንዴት ያለ ጥራት እንዳለው የፈረንሳይ ብሔራዊ ቡድን በዚህኛው የወዳጅነት ጨዋታና በአርሰናል በ38ቱም የፕሪሚየር ሊግ ጨዋታ ጨምሮ በአውሮፓ ሻምፒዮንስ ሊግ እንደዚሁም ደግሞ በሌሎች የውስጥ ሊጎች ላይ አሳይቷል። ግን የተጫዋች በዲዲየር ዴሾፕ ሁለተኛ ተመራጭ ሆኖ ነው ብቅ ያለው። ግን ራሴን በደንብ ማሳየት እፈልጋለሁኝ፣ ከዓለም ላይ ካሉ ምርጥ ተከላካዮች አንዱ ለመሆን እጥራለሁም ብሏል። ሰሞኑን እንደውም የትኛውም ተከላካይ የትኛውም አጥቂ ኳስን ይዞ ወደ እኔ መጠጋትን ይፈራል፣ የትኛውም አጥቂ የሚፈራኝ አይነት ተከላካይ ሆኛለሁ ሲል ነበረ። ፋብሪዚዮ ሮማኖ ስለ አርሰናል የአጥቂ ፍለጋ ጉዳይ ምልከታውን አጋርቷል። አርሰናል በዝውውራቸው ውስጥ በርካታ አጥቂዎች አሉ፣ ግን የትኛውን አጥቂ ያስፈርማል የሚለው ነገር ላይ እስካሁን ግልጽ ያለ ነገር የለም ብሏል። በተለይም የቤንጃሚን ሼሽኮ በክለቡ አርቢ ላይፕዚግ መቆየትን ሂደት ተከትሎ ተጫዋቹ ወደዚህ እንደማይመጣ ከተረጋገጠ በኋላ አርሰናል ሌሎች ውይይቶችን በውስጥ እያደረገ ነው ተብሏል። የቤንጃሚን ሼሽኮ ወደ አርሰናል ያለመምጣቱ ዋነኛው ችግር አርሰናል ለዝውውር እንግዲህ በክለቡ አርቢ ላይፕዚግ የተጠየቀውን ሂሳብ መክፈል አለመፈለጉና ተጫዋቹ በብቸኝነት የሚፈልገው ክለብ አርሰናል ሆኖ ሳለ ነገር ግን ክለቦቹ አልተስማሙ ነበር በዝውውር ሂሳቡ ቤንጃሚን ሼሽኮ ማለት ነው። ስለሆነም ቤንጃሚን ሼሽኮ ሌሎች ክለቦች ከማምራት ይልቅ እዛው በአርቢ ላይፕዚግ መቆየትን መምረጡ ይታወቃል። አርቴታ ጨዋታ የሚስማማ አጥቂ ግን በማምጣት ሂደት ላይ ማይክል አርቴታና ኤዱ በውስጥ ውይይቶችን እያደረጉ ነው ብለዋል ፋብሪዚዮ ሮማኖ። የትኛው ተጫዋች እንደሚመጣ ግን እርግጥ አይደለም ብሏል። በ9 ቁጥር ቦታ ላይ ዴክላን ራይስ ምናልባትም ለአርሰናል ባልፈርም ኖሮ በተጠናቀቀ የውድድር ዓመት ወደ የትኛውም ክለብ አላመራም ነበር ብሏል። ዴክላን ራይስ በሰጠው ሀሳብም ባለፈው የውድድር ዓመት ብቸኛ ህልሜ ለአርሰናል መፈረም ነበረ። ያ ባይሆን ኖሮ ግን ለተጨማሪ የውድድር ዓመታት በዌስትሃም ዩናይትድ ለመቆየት ዝግጁ ነበርኩኝ እንጂ ወደ የትኛውም ክለብ ማምራት አልፈልግም ነበር ብሏል። አሁን ከእንግሊዝ ብሔራዊ ቡድን ጋር ከቡድን አጋሮቹ ጋር ሆነው ከነተለይም ከነ ቡካዮ ሳካ ከሌሎች ከአውሮፓ ከዋክብት የእንግሊዝ ስብስብ ጋር ሆነው በጀርመን የአውሮፓ ዋንጫ ሀገሩን ወክሎ እየተሳተፈ ይገኛል። እንግዲህ የተወዳጁ የአውሮፓ ዋንጫ ሊጀመር ዛሬ ሊሆነን አንድ ቀን በመሀል ይገኛል። ዕለተ ሐሙስ ማለት ነው። አርብ ምሽት በጀርመንና ስኮትላንድ ጨዋታ ይጀምራል የአውሮፓ ዋንጫ። ዴክላን ራይስ ሀገር እንግሊዝ ደግሞ በዋነኝነት ይህንን ዋንጫ ታሳካለች ተብሎ ይጠበቃል። ዴክላን ራይስም ከብሔራዊ ቡድኔ ጋር የአውሮፓ ዋንጫ ለማሳካት ዝግጁ ነኝ። በቀጣይ በተለይም በብሔራዊ ቡድን ከቡድን አጋሮች ጋር ሆኜ ዋንጫውን አሳካለሁ። ከአውሮፓ ዋንጫ በኋላ ደግሞ ወደ ክለቤ ተመልሼ ከአርሰናል ጋር ያመለጠንን የፕሪሚየር ሊግ ዋንጫ ለማሳካት ዝግጁ ነኝ ብሏል። በተለይም በተጠናቀቀው የውድድር ዓመት ለዋንጫው በጣም ቀርበን ነበር የሚለው ዴክላን ራይስ ለዋንጫው በጣም የቀረብን ቡድኖች ነበርን። ከሲቲ ከባድ ፉክክር ነው የገጠመን።
እነሱ ብዙ ልምድ አላቸው በፕሪሚየር ሊጉ። እኛም ባለፉት 2 ዓመታት ለዋንጫው በደንብ ተፎካክረናል። ቀጣይ ዓመት ግን ዋነኛ ኢላማችን ይህንን የፕሪሚየር ሊግ ዋንጫ ማሳካት ነው። ፕሪሚየር ሊጉ ቀላል እንዳልሆነም ያነሳው ዴክላን ራይስ፣ ነገር ግን እኛ ያለን ስብስብ ጥራትና ባለፉት 2 ዓመታት የነበረን የተፎካካሪነት ደረጃ ለዋንጫ ያበቃናል ብሏል። በርካቶች በማይክል አርቴታ ላይ ጥርጣሬ እንዳላቸው ሰሞኑን ጠቁመናችሁ ነበር። ይህንን ተወዳጁን የእንግሊዝ ፕሪሚየር ሊግ ዋንጫ ወደ አርሰናል በማምጣት ሂደት ላይ ግን ዴክላን ራይስ ተማመኑ እያለ ነው። ከእንግሊዝ ብሔራዊ ቡድን ጋርም የአውሮፓን ዋንጫ እንደምናሳካ እርግጠኛ ነኝ እያለ ነው። የዘንድሮ የአውሮፓን ዋንጫ ግን ማን የማሳካት አቅም አለው? የእናንተ የምትደግፏቸው ክለቦች በአጠቃላይ ማለት ነው ተጫዋቾች በየሀገራቸው ይበተናሉ። ስለሆነም በኮፓ አሜሪካው ይሳተፋሉ። እናንተ የምትደግፉት ክለብ ውስጥ ያሉ ተጫዋቾች በአውሮፓ ዋንጫ ለተለያየ ክለብ ይጫወታሉ። ግን እናንተ በኮፓ አሜሪካውና በአውሮፓ ዋንጫ ማን የዋንጫው ባለክብር እንዲሆን ትሻላችሁ? ወይም ደግሞ የትኛው ብሔራዊ ቡድን ደጋፊ ናችሁ? የሀሳብ መስጫ ሳጥናችን ላይ ያጋሩን። አንድ ግን በጣም አነጋጋሪ መረጃ እናገራችሁ። ከስኮትላንድ የተመታች ኳስ ኔዘርላንድ በሰላም መግባቷን የተነገረው። በተለይም አንድ ተጫዋች ኳሱን ሲመታ እንግዲህ ወደ ከስቴዲየም ወጥታ ኳሷ ወደ ባህር ላይ ነበር ያረፈችው፣ በሁለቱ ሀገራት መካከል ያለች። ታዲያ የስኮትላንዱ ዱንዲ አትሌቲክ ክለብ ተጫዋች በልምምድ ቦታቸው የመታት ኳስ ከአቅራቢያቸው የሚገኝ ወንዝ ላይ ያርፋል። ኳሱም እንግዲህ ባህሩን አቋርጦ ወይም 500 ኪሎ ሜትር ተጉዞ ከ3 ዓመት በኋላ ከኔዘርላንድ ባህር ዳርቻ ተገኝቷል። በኔዘርላንድ ወንዝ ዳርቻ ላይም እንግዲህ የተገኘችው ኳስ በማህበራዊ ትስስር ገጽ ላይ እየዞረች ትገኛለች። 3 ዓመት ነው የፈጀባት ኳሷ ከስኮትላንድ ኔዘርላንድ ለመድረስና በጣም አነጋጋሪ መረጃ ነበር። ትላንትና በማህበራዊ ትስስር ገጾች ላይ በስፋት ሲዞሩ ከነበሩ በጣም አነጋጋሪ ስፖርታዊ ጉዳዮች ከስኮትላንድ የተመታች ኳስ 500 ኪሎ ሜትር አቋርጣ ከ3 ዓመት በኋላ በሰላም ኔዘርላንድ ደርሳለች። የአውሮፓ ዋንጫ አርብ ይጀመራል። የዝውውር መስኮቱም አርብ ይከፈታል። ውድ ቤተሰቦቻችን፣ ከዛ ቀጥሎ ደግሞ ተጠባቂው ሌላኛው መርሃ ግብር የኮፓ አሜሪካ ነው። 9 ያህል ቀናቶች ብቻ ይቀሩታል። በዚህ ውድድር ላይ ማን ባለክብር እንዲሆን ትሻላችሁ አልን። የኤሪክ ቴን ሃግን የማንቸስተር ዩናይትድ ቆይታ ጨምሮ በአውሮፓ ታላላቅ ክለቦች ሊደረጉ የታሰቡና ከጫፍ የደረሱ እንዲሁም የተጠናቀቁ ዝውውሮችን የተመለከቱ አጠር አጠር ያሉ ስፖርታዊ መረጃዎችን ከቃል ስፖርት የዜናው ቻናል ላለፉት ጥቂት ደቂቃዎች አስደመጥናችሁ። ስንመለስ ተጨማሪ ስፖርታዊ መረጃዎችን ይዘን ዳግም የምንመጣ ይሆናል። ከእኛ ጋር ስለነበራችሁ ከልብ ከልብ አመሰገን። በትንታኔው ቻናላችን ሰፋ ያሉ መረጃዎችንም እንዲሁ ማግኘት ትችላላችሁ። ሁለተኛው ዩቲዩብ ቻናላችንን መጎብኘት ካሻችሁ ማለት ነው። የአሁኑን ስፖርታዊ መረጃዎቻችንን ግን እዚህ ጋር እንቋጭ። በያላችሁበት ሰላም፣ ፍቅር፣ ጤና ተመኝተን የአማረ ቀን ይሁንላችሁ። በደህና ቆዩን።